ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ኢትዮ ኢንፎ በማህበራዊ ጉዳዮች ላይ የተለያዩ ሀሳቦችን እያነሳን፣ ባለታሪኮችን እየጋበዝን ልምዶችን እንደምናካፍል፣ ዛሬ ደግሞ ራሷ ድጋፍ ለማድረግ የመጣች ኢትዮጵያዊት አለች ወደ ኢትዮጵያ። በማህበራዊ ድህረ ገጽ ላይም እንዲሁም አነጋጋሪ ሆናለች። ሞዴል ነች። ከኢትዮጵያ ከመውጣቷ በፊትም ከኢትዮጵያ ከወጣች በኋላም ኑሯን ጣሊያን ካደረገች በኋላ የተለያዩ የበጎ አድራጎት ስራዎችን እየሰራች ትገኛለች። ናርዶስ አበበ ትባላለች። ዓለም አቀፍ ሞዴል ነች። ከሷ ጋር በስልክ ወዳደረግነው ቆይታ እንሄዳለን። ውድ ቤተሰቦቻችን፣ ከዛ በፊት ግን ሰሞኑን ከክብር ዶክተር አትሌት ደራርቱ ቱሉ ጋር በተያያዘ በማህበራዊ ድህረ ገጽ ላይ አንድ ቪዲዮ ሲዟዟር እንደነበር እናስታውሳለን። ወደ ደራርቱ የቅርብ ሰው ደውለን ስለ ቪዲዮ ጠይቀን ነበረ። ቪዲዮ የቆየ እንደሆነና ደሩ ምንም አይነት ነገር እንዳላጋጠማት ነግረውናል። ቤተሰብ አካባቢም ለማጣራት ሞክረናል። የኢትዮጵያ ኦሎምፒክ ኮሚቴ በስልክ ደውለን ይህን ነገር ለማጣራት ሞክረናል። ምንም የተፈጠረ ነገር እንደሌለ ተነግሮናል። መጨረሻ ላይ ያደረግነው ነገር ወደ ክብር ዶክተር አትሌት ደራርቱ ቱሉ ብርቅዬው አትሌታችን በጽሁፍ መልእክት ለማውራት ችለናል፣ አግኝተናታል። ቪዲዮ የቆየ እንደሆነና አሁን ላይ ምንም አይነት ግጭት ውስጥ ወይም ደግሞ የተፈጠረ ነገር እንደሌለ ነግራናለች። ስለዚህ ይሄ ቪዲዮ ከረጅም ጊዜ በፊት የነበረ ነው። በሰዓቱ ደግሞ የነበረውን ነገር መላው ሕዝብ ስለሚያውቅ አሁን ላይ ምንም የተፈጠረ ነገር እንደሌለ ነግራናለች። እሱን ነገር ያው ምላሹን ማሳወቅ ስለፈለግን ነው ቤተሰቦቻችን። አሁን በቀጥታ ከዓለም አቀፍ ሞዴል፣ የኢትዮጵያን ባህል በማስተዋወቅ ላይ የምትገኘው፣ ከራሷ አልፋ ልጆቿ ላይ፣ ከልጆቿ አልፋ ባለቤቷ፣ ከባለቤቷ አልፋ የባለቤቷ ቤተሰቦች እንዲሁም ደግሞ አውሮፓውያኖች ላይ፣ በተለይ ደግሞ ጣሊያን ውስጥ የሚኖሩት ውስጥ ከነሱ ጋር የባህል ልውውጥ እያደረገች ትገኛለች። የኢትዮጵያን ባህል፣ አመጋገቡን፣ አለባበሳችንን ለዓለም ለማስተዋወቅ እንቅስቃሴ እያደረገች ትገኛለች። ሰሞኑን ኢትዮጵያ መጥታለች። ዓለም አቀፍ ሞዴል ናርዶስ አበበ ከእሷ ጋር በስልክ ወዳደረግነው ቆይታ እንሄዳለን። በያላችሁበት አብራችሁን ቆዩ። ሞዴል ዮርዳኖስ አበበ፣ እንኳን ደህና መጣሽ ወደ ኢትዮጵያ።
እንኳን ደህና ቆያችሁኝ። ናርዶስ አበበ እባላለሁ።
እሺ ናርዶስ አበበ፣ መቼ ነበር ወደ ኢትዮጵያ የመጣሽው?
ኢትዮጵያ የመጣሁትኝ ሶስተኛ ሳምንቴ ነው።
የት ነበርሽ? በምን ስራ ላይ ነበርሽ ከኢትዮጵያ ውጪ?
ከኢትዮጵያ ውጪ ኑሮዬ ጣሊያን ሮም ነው። ግን በስራ አማካኝነት፣ በባለቤቴ ስራ አማካኝነት የተለያዩ ሀገሮች ላይ እንሄዳለን።
በፊት ኢትዮጵያ ውስጥ እያለሽ በጣም በ modeling ትታወቂ ነበረ።
አዎ፣ 2010 Face of Africa እና 2011 Miss University Africa top five ውስጥ ገብቻለሁ። Miss University Africa ላይ የተለያዩ ውድድሮችን እዛ pageant ኡ በየቀኑ የሚያደርጋቸው ውድድሮችን ሶስት ውድድሮችን አሸንፊያለሁ።
ጣሊያን በተለይ ሀገርሽን በማስተዋወቅ በኩል ምን አይነት ስራዎችን ስትሰሪ ነበር? በእርግጥ በፎቶ ያየናቸው ነገሮች አሉ፣ ሽልማቶቹም ነበሩሽ። እስቲ እዛ ደግሞ ስለሰራሻቸው ስራዎች ጥቂት ነገሮችን ንገሪንና ሰሞነኛ ወደ ሆነው የኢትዮጵያ ጉዳይ ደግሞ እንመጣለን።
እንዳልኩሽ ብዙ ሮም መኖሪያ ቢሆንም ያው በተለያየ ሀገር በስራ ጉዳይ እወጣለሁ ከባለቤቴ ጋር። የቻልኩትን መጠን ባህሌንና አኗኗር ዘይቤያችንን ለልጆችም ለተከታዮችም አሳያለሁ በቻልኩት አቅም ማለት ነው።
ቲክቶክ፣ ፌስቡክ አጠቃቀምሽ ጥሩ ከሚባሉ ውስጥ ነሽ እና እንደው ምን ምን ነገሮች፣ እኔ በእርግጥ ያየኋቸው ነገር አለ። አሁን ቋንቋ ስታስተምሪ፣ የባህል ምግቦቻችንን አሰራር ስታሳይ ለምዕራባውያን ያየኋቸው ነገሮች ነበሩ። እስቲ ስለ እነሱም ንገሪኝ።
ማለት አንዳንዴ ኢትዮጵያዊ ስትሆኚ ለየት ያለ ባህልና culture ኣችን፣ ባህላችን፣ አስተዳደጋችን ለየት ያለ ነው እና ሌሎቹን ማስተዋወቅ ብቻ ሳይሆን ልጆቼም እንዲያጡብኝ ስለማልፈልግ ባህሌን፣ ማንነቴን፣ እናታችሁ ከየት እንደመጣች ማወቅ ስላለባችሁ እንትን እላለሁ። ባህሌን በደንብ አሳያችኋለሁ። ልጆቼን ባለቤቴ ሳይቀር እንጀራ እስከ መጋገር ድረስ ለምዷል።
ኦ፣ ባለቤትሽ እንጀራ ይጋግራል?
አዎ፣ ባለቤቴም ሳይቀር እንጀራ እንኳን ይጋግራል። አሁን ደግሞ ስመለስ ያው አሁን የመጣሁት ጉዳዮች ስላሉ አሁን ደግሞ ከእግዚአብሔር ጋር አስበናል። ምክንያቱም ብዙ ጊዜ እሁድ እኔ ቤት like ኢትዮጵያ ነው የሚባለው ቀኑ እና ጠዋት ቤተክርስቲያን እንሄዳለን። ሁሌም እንጀራ ልክ ኢትዮጵያ አመት በዓል እንደምናከብር እኛ ቤት ኢትዮጵያ ነች። እሁድ ቀን ኢትዮጵያ ነው።
ምንም አይነት የፈረንጅ ምግብ አንመገብም፣ ምንም አንልም ማለት ነው። እሑድ ቀን የእነሱ Easter ካልሆነ፣ የእነሱ ፋሲካ ካልሆነ በስተቀር እሷ ቀን ብቻ ትቀየራለች። እሑድ ስለሚሆን ሁሌ ፋሲካ። ስመለስ I think እየጠየቁኝ ነው እነሱም፣ ጣሊያኖቹም፣ ኡጋንዳም በስራ ምክንያት ስላለው እዛም ያሉት እየጠየቁኝ ነው። እንጀራ እንዴት እንደሚጋገር እስቲ ያሳያቸዋለሁ ብዬ አስባለሁ።
ዶሮስ ትሞካክራላችሁ?
አዎ እንዴ፣ አዎ።
የአበሻው ዶሮ ወጥ ነው፣ አርስቶውን ሳይሆን።
የአበሻውን ያው አያድልኝም እንጂ።
ውዝዋዜ ላይ እንዴት ነሽ? የባህላዊ ልብሶችን ነው በጣም የምትጠቀሙት። ለዚያውም የኢትዮጵያ ብሔር ብሔረሰቦች ያሏትን የባህል ልብሶች በአጠቃላይ ከነ ባለቤትሽ ከነ ልጆችሽ ብዙ ልብሶች እንዳላችሁም ሰምቻለሁ እና ስለ እነሱም በተለይ ተቀባይነታቸው ምን ይመስላል?
ውዝዋዜ ላይ እንኳን ሞካሪ ነኝ ልበል፣ እንዴት ነኝ ስታይ?
አይ ጎበዝ ነሽ፣ ተስፋ አለሽ።
እንሞክራለን፣ challenge እናደርጋለን ራሳችንን ከልጆቹ እንኳን። Especially የመጀመሪያ ልጄ ግን ጎበዝ ነች፣ እኔንም ትበልጣለች።
ስለዚህ ያው በ modeling ኡ ለሀገርሽ አስተዋጽኦ ታደርጊ እንደነበረ ሁሉ ልጆችሽም ፈለግሽን ተከትለው ቀጥለውበታል ማለት ነው።
አዎ በጣም፣ ማለት ያው እናት ብዙ ነገር ነች አይደለም? እናት ከትምህርት ቤት በላይ እናት ነች። መጀመሪያ የምንማረው ከእናታችን ነው ብዙ ነገር ትምህርት ቤት ከመሄዳችን። እንደዛ ስለማስብ የቻልኩትን ያህል አማርኛ የሚያወራሉ፣ የቻልኩትን ያህል እሞክራለሁ ለማስተማር።
ወደ በጎ አድራጎት ስራሽ እንምጣና ሰሞኑን እንግዲህ በተለያዩ የኢትዮጵያ ክልል ከጦርነቱ ጋር ጉዳት በደረሰባቸው አካባቢዎች እየሄዳችሁ የምገባ እንዲሁም አልባሳት ድጋፎችን ስታደርጉ ነበርና አሰባሰቡ ምን ይመስል ነበረ? ካሰባሰቡ እንጀምር። እነማን ናቸው ያግዙሽ የነበሩት?
ከዚህ በፊት ቲክቶክ ላይ ለቦረና እና ወሎ፣ አፋር ሰብስበን ነበረ። ገና ገብቼ ነበር ከዚህ በፊት አፋርም ተፈናቃዮች በጦርነቱ የተጎዳ ቦታዎችን፣ ቦረና ደግሞ በድርቅ የተጎዱ ሮቶችን አቅርበናል። የተጎዱ አካባቢዎች ወደ 17 ሮቶ አቅርበናል። ወሎና አፋር እኔም ለወገን የሚል ስዊዘርላንድ ያለ ነበረ። ከእነሱ ጋር ነበር በ group የሰራነው። Like 1.7 ሚሊዮን ብር ለተጎዳው ማህበረሰብ አቅርበናል። Social media ንም ለበጎ አድራጎት ስራ እንጠቀመው በማለት ማለት። አሁን ደግሞ ይሄ ለዋግ ላይ የትግራይ ተፈናቃዮች እና ዋግኽምራ ላይ ላሉ አማራ ተወላጆች በጦርነቱ የተጎዱትን ለመርዳት ነበር በቲክቶክ ላይ። እኔና ተስፋሁን ይባላል፣ እሱም TikToker ነው። ተሚ የምትባላለች የረዳችን በተባባሪ። ከዛ ደግሞ ሶሊና፣ ቤዛ ብዙ ናቸው እዚህ ላይ የረዱን። ሶሊና አውቀሻት ከሆነ ኢንስታግራም ላይ ብዙ ተከታይ ያላት ነው።
አዎ።
ሰሊና እሷም ናት የረዳችን። ገቢ ማሰባሰቢያውን ስናደርግ በቲክቶክ ነበር የምናደርገው፣ በአሜሪካ ሰዓት እና በ Europe ሰዓት ያደረግን ቀድመን እንገባለን ከኢትዮጵያ ሰዓት ጋር እንዲገናኝልን እንደዛ ነበር ስንሰበስብ የነበረው።
የት ነው ያለሽው አሁን ዛሬ?
አሁን ዛሬ ያለሁትኝ ጎጃም ሰከላ ነው ያለሁትኝ።
ሰከላ በሙዚቃ ነው የማውቀው ሰከላን። በእርግጥ ምን ይመስላል የማህበረሰቡ አቀባበል ስትሄዱ ያያችሁት ነገር፣ በተለይ ደግሞ አሁን ካለው ሁኔታ አንጻር እንዴት አገኛችሁት አካባቢውን፣ የሰውን አቀባበል፣ ድጋፍ ስታደርጉስ ያለው ነገር ምን ይመስላል?
በጣም የኢትዮጵያዊነት ይኸውልሽ እንግዳ መቀበል ለራሱ ትልቅ ነገር ነው። አንዳንዴ ቤተሰብሽ ልትረጂ ሄደሽ ቤተሰብሽ ቤት ሄድሽ ነው የሚመስለው እና አምሽተን ብንገባም ራት ነው ያበላናቸው። ያው የመንገዱ ሁኔታ ትንሽ አመች አልነበረ። አምሽተን ብንገባም ግን የህዝቡ አቀባበል በጣም ደስ ይላል። በጣም ነው ደስ ያለን። እኛም እኔም ጋዜጠኛ ሙሉም አብራኝ ነበር የሄደችው። ከዚህ በፊት እሷ ያደረገችውን እርዳታ አይቼ ነው በቲክቶክ የሰበሰበውን ናውን ስጨርስ በቃ አሁን እኔ አንቺ የሄድሽበት ቦታ ሄጄ መርዳት አለብኝ ብዬ በእኔና በቤተሰቦቼ ነው ዛሬ ወደ ሰከላ የመጣ ነው፣ ለመርዳት ወደዚህ የመጣ ነው ማለት ነው። ግን በቃ አቀባበላቸውም ሁኔታውም በጣም ደስ ይላል። የሚኖሩበት ያሳዝናል እንጂ፣ ሁኔታው ያሳዝናል እንጂ ቆርቆሮ ቤት ውስጥ ግማሽ ቆርቆሮ ነው። ብርድም ነፋስም ዝናብም የሚቀበል ቦታ ላይ ያለ እሷ ከእነሱ ሳቅ ጋር አይሄድም። እኛን ፈገግ ብለው ከተቀበሉን ጋር አይሄድም። እሱ ስታይ ትንሽ ይከፋሻል እንጂ ሌላ ሁሉ ሰላም ነው።
እውነት ነው። ጥሩ ገለጻ ነው። ፈገግታቸውና ኑሯቸው ይለያያል።
ወደ እንትንም ወደ መቅደላም ስንሄድ መቅደላ አቀባበል የተለየ ነው። በቃ ህዝብ ወጥቶ ነው። ምክንያቱም ሀያት ስንቅ የበጎ አድራጎት ድርጅት በጣም ብዙ ቦታዎች በጦርነት በምን በጣም ነው የምትታወቀው። ሀያት ትባላለች። ሙሉ ወርቅ ትክክለኛ ስሟ ሀያት ነው የምንላት። እሷ የጣሊያን አምባሳደር በእሷ ስራ አድርጋኝ ነበር የዛን ቀን የሾመችው። እሱን ለማየት ይሄን
ኦ ሹመት አግኝተሻላ?
የአምባሳደርነት የስንቅ የእርዳታ ድርጅት የበጎ አድራጎት ድርጅት ላይ የአምባሳደርነት ማዕረግ ሰጥታኛለች።
መቼ ነው የተሰጠሽ?
ከጣሊያን ከ5 ቀን በፊት መቅደላ የገባን ቀን ነው። ህዝቡ አቀባበሉ ትደነግጫል። እንደ ኃላፊነት የተቀበልኩት የተቀበሉኝም አቀባበል ለየት ያለ ነበረ። እዛም እንደዛው ብዙ ተፈናቃዮች አሉ። በርካታ ተፈናቃዮች ላይ ከ25,000 በላይ አሉ። መቅደላ ላይ እንደዛ ነበረ። መጋምቦ ወረዳ አቃስታ ሆስፒታልም አለ። ፖሊቴክኒክ ኮሌጅ እና ሆስፒታልም ነበረ የጎበኘ ነው። እንድንጎበኝ ተደርገን ስናየው ያስደነግጣልና ኮሌጁ የደረሰበት አደጋ እኛ ከራሳችን ሁለት ነርስ ስጦታ በረከትን በእኔና በተስፋሁን ስም። አንዳንድ ቦታዎች ላይ ሚዲያ አልገባም፣ አልደረሰም። ጉዳቱ ከፍተኛ ነው። ቦታ አመቺ ስላልሆነ ለመንገድ ወደዛ አልተሄደም። ሆስፒታሉ ሁለተኛ ነው፣ ሁለተኛ በክልል I think ከኢትዮጵያ ደግሞ አራተኛ ደረጃ ላይ ያለ ነው። አሁን even ኦፕራሲዮን ማድረግ ወላድ ራሱ መቀበል አቁሟል። Definitely ሁሉም ተዘግቷል።
በፊት ውጭ እያለሽ የነበረሽ ስሜትና በተለይ ደግሞ አሁን ቦታው ላይ ሆነሽ ስታየው ጉዳቱን ምን ያክል ተረዳሹ? ከዚህ ስትሄጂ በተለይ ደግሞ ኢትዮጵያ ላይ ጫናዎች እየበረቱ ነው የምዕራባውያንና እንደው አንደኛ የአምባሳደርነትሽንም ተጠቅመሽ እንደ international ሞዴልነትሽ ሌሎችም international ሞዴሎች አብረውሽ አሉ እንደነ ፈቲያም የማግኘት እድሉ አለሽ እና ምን ለመስራት አስባችኋል? በተለይ ጫናዎችን ከመቀነስ አንጻር።
አዎ፣ ምን አለ አሁን በጦርነት ብዙ አካባቢዎች ተጎድቷል። ማለት ሁሉም ቦታ እንደርሳለን ብዬ አላስብም። ብዙ ነው፣ ብዙ አንድ አካባቢ ላይ like እንደ 80,000 ሁላ ተፈናቃይ ያለበት ካምፕ ገብቻለሁ እና በየቦታው መድረስ ሊከብድ ይችላል። ያው ሞዴል ስትሆኚ ብዙ ስራዎችን ብንሰራም የራሳችን ደግሞ ህይወት አለና ከልጅና ከቤተሰብ ጋር ትንሽ ይከብዳል። ሁሉም ወገን ላይ መድረስ ባንችልም ፈቲ እህቴ ከእሷ ጋር ደግሞ የጀመርነው አለ። ከእግዚአብሔር ካለለ ወደፊት ሄደን አሁን እንደዚህ በግል በ social media እየሰበሰበን የምናደርሰውን ነገር ወደ ራሳችን ኢትዮጵያ ምትል NGO ለራስ የራሳችን ሰው like ኢትዮጵያዊ ለኢትዮጵያዊ የሚረዳዳበት ነገር የመስራት አቅደናል። ከፈቲ እህቴ ጋር ሞዴሊስት Miss Tourism ፈቲ ማለት ነው። ከእሷ ጋር እንሰራለን ብዬ አስባለሁ። እሱ ነው አላማችን።
ምን አይነት ድጋፎችን ነው አሁን እያደረጋችሁ ያላችሁት? በአይነት?
አሁን ላይ ይኸውልሽ በምግብ እናደርሳለን። ዛሬ አሁን የራትና ነገ ጠዋት ደግሞ እህል።
በጣም ነው አመሰግነው ናርዶስ። እንደው በመጨረሻ ማስተላለፍ የምትፈልጊው፣ በእርግጥ በአካል ስትመጪ ደግሞ መገናኘታችን አይቀርምና በዚህ አጋጣሚ ኢትዮ ኢንፎን ለሚከታተሉ ቤተሰቦች ማመስገን የምትፈልጊው አካል ካለ እድሉን ሰጥተንሻል።
አዎ፣ በጣም ላመሰግን የምፈልገው እዚህ እርዳታ ላይ አንዳንዴ የመለመን ይከብዳል እና ሁሌ እጃቸውን የሚዘረጉልኝ፣ ቲክቶክ ላይ የሚከተሉኝ፣ አብረውኝ የሚሰሩ ሰዎችን በጣም አመሰግናለሁ። ቤተሰቦቼ፣ ባለቤቴ፣ ምክንያቱም ደጅ ላይ የሚወራው ሌላ ነው። ፈቅዶልኝ ወደዚህ ወደ ሀገሬ ተመልሼ አይምሮዬን የሚያስደስት ስራ እንድሰራ ስላደረገኝ በጣም አመሰግናለሁ። ከዛ ቲክቶክ ላይ ላሉ እነ ሶሊና እነ ቤስ ተስ ብዙ ሚና ተጫውቷል። ይሄን ገቢ ማሰባሰብ ትንሽ ይከብድ ነበር። የአሁን ስለ ብዙ ማሰባሰቢያ ስለነበረ በጣም ይከብድ ነበር እና አመሰግናለሁ። እነሱን በጣም አመሰግናለሁ። አንድ ልጨምር ይቻላል?
ይቻላል።
እሺ፣ በጣም ላመሰግን የምፈልገው ስንቅንና ስንቅ አሰለፈች፣ ስንቅ የበጎ አድራጎት ድርጅት አሰለፈች፣ ጋዜጠኛ ሙሉ፣ አቶ አባተ እና ወንድሜ በጣም አመሰግናለሁ። ምክንያቱም አሁን ዛሬ 11ኛ ቀናችን ነው። እዚህ group ላይ ደከመኝ ሳይሉ ሌሊት 10 ሰዓት መነሳት ካለብን ተነስተው 506 ኪሎ ሜትሮች ሄደን ከእንደገና በጠዋት ደግሞ መነሳት ካለብን አብረውኝ ያሉ ይህን 11ዱን ቀን አብረውኝ ያሉትን በጣም ላመሰግን እፈልጋለሁ።
መልካም። እርግጥ ነው ሚዲያ ብዙ አትፈልጊም ነበር። እኔም ትንሽ ጫና አድርጌብሽ ለሌሎቹ እንደ አርአያም እንድታነቃቂም ነበረ ወደ ቃለ ምልልሱ በጣም ስናበረታታሽ የነበረውና በዚህ አጋጣሚ በጣም ነው የማመሰግነው። በርቱ። ኢትዮ ኢንፎ ሁሌም ከጎናችሁ ነን። ስትመጪ ደግሞ በአካል መደበኛ ቪዲዮ ፕሮግራማችን ደግሞ እንገናኛለን።
በጣም አመሰግናለሁ።
አመሰግናለሁ።
ሀገራችን ሰላም ይሁን። በጣም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።